በተግባር መልካም ነገር መስራት ካልቻልክ በህሊና መልካም ነገር ስራበት። እግዚአብሔር ለብዙ ነገር ሊሾምህ ይችላል። ሀዘን ካለበት ቤት ነው ሀዘንተኛ የሚሄደው አይደል? ከማን ጋር ነው የተፈራረማችሁ አይደል? ያችን ሴት በ6 ወር በ5 ወር ውለጅ የግዴታ ብንላት ሙሉ ጤነኛ የሆነ ነገር ትወልዳለች። ስለዚህ ዛሬ ደግሞ ስለ ጭንቀት ነው የምናወራው። ዛሬ ደግሞ ስለ ብቸኝነት ነው የምናወራው። ጭንቀት ከምን ሊመጣ ይችላል? ሰው ከጭንቀት እንዴት ሊወጣ ይችላል? የመከፋት ስሜት፣ የበታችነት ስሜት፣ የመገለል ስሜት፣ የመጠላት ስሜት፣ እነዚህ ነገሮች በሙሉ ጭንቀት ናቸው። ምን ይፈጥራሉ? ጥላቻን ይፈጥራሉ። ምን ይፈጥራሉ? ራስን እስከ ማጥፋት ደረጃም ያደርሳሉ። ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት ጋበዝኳችሁ። ጭንቀት ምንድን ነው? የበታችነት ምንድን ነው? ዛሬ በእነዚህ ዙሪያዎች ከ life የተወሰደ ከተወሰነ ቀንጨብ ያለ ነገር፣ ሙሉ history አይደለም። ጭንቀት ምን ያህል ነገርን ያሳጣል? ከየት መጣ? ከዛ በኋላ ደግሞ ከኛ ጋር በቆየበት ጊዜ ምን አሳጣን? ምን ተማርንበት? የሚሉ ብዙ ነገሮች አሉ እና አንድ ትልቅ ሰው ነው ሲናገር የሰማሁት። በዚህ አጋጣሚ ብናገረው ለእናንተም ያስተምራል ብዬ ስላሰብኩ ነው። ጭንቀት ማለት እግዚአብሔር የለም ብሎ እንደማመን ይወሰዳል ይላል እና ጭንቀት እንዴት ሊመጣ ይችላል? በጣም ከማሰብ ይመጣል። ነገን ከመፍራት ይመጣል። ደጋግሞ ደጋግሞ እያሰቡ ባለመተግበር ጭንቀት ይመጣል። ጭንቀት ይፈጠራል። የሰው ልጅ ለየት ያለ አይምሮ እስካለው ድረስ ያስባል። ከማሰብ ባሻገር ደግሞ ወደ ጭንቀት ይቀየርበታል። ጭንቀቱ ግን ነገሮችን ራሱ ብቻ ለማስኬድ ሲሞክር የሚመጡ ናቸው ማለት ነው። የበታችነት ስሜት በስራ፣ በትምህርት፣ በ life style፣ በ relationship፣ በትዳር፣ በተለያዩ መንገዶች የበታችነት ስሜት የሚሰማ ከሆነ ነገ ወደ ጭንቀት ይቀየራል። በአንድ ቦታ የመገለል ስሜት የሚሰማ ከሆነ የበታችነት ስሜት፣ ነፍስ ማጥፋት ድረስ የሰው ልጅ የሚደርሰው ምንድን ነው ብዬ ሳስብ እኔ እንደኔ እይታ ከበታችነት ስሜት የመነጨ ነው። ጭንቀት ብዙ ነገር ያሳጣል። ጭንቀት የመጀመሪያው ነገር ራሳችንን ያሳጣናል። ቀጥሎ እግዚአብሔርን ያሳጣናል። ከዛም ባሻገር በዙሪያችን ያሉ ነገሮችን ያሳጣናል። የሚዳሰሱ የማይዳሰሱ። ጭንቀት ለህመም ይዳርገናል። ስለዚህ በተለይ በተለይ ገና በ20ዎቹ በ30ዎቹ እድሜ ላይ ስትሆን ብዙ ነገሮች ያሳስባል። አለማግባት ጭንቀት ሊሆንብህ ይችላል። ፍቅረኛ አለመያዝ ምናልባት ጭንቀት ሊሆንብህ ይችላል። ገንዘብ make አለማድረግ ጭንቀት ሊሆንብህ ይችላል። በመከራ ያሳደጉ ቤተሰቦችህን የሆነ ነገር ሳትላቸው ስለቀረህ ትጨነቃለህ። ላለባበስህ ትጨነቃለህ። ለእያንዳንዱ ነገር ትጨነቃለህ። ቦታ ሰጥተህ ከፍ ስትል ደግሞ ወደ ጸጸት ይቀየራል። ጭንቀቱ ወደ ጸጸት፣ ይህኛውን አድርጌው ቢሆን እኮ ይህኛው ይስተካከልልኝ ነበር፣ ያን ይሄን ባረግ፣ እነ እንትና እንዲህ ባልል፣ እንትን ባልል የሚሉ ነገሮች እየበዙ ይህኛው ጭንቀት ያኛው ጸጸት ይፈጥርብሃል። ስለዚህ ጭንቀት ከብዙ ነገሮች በተለይ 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 ከ22፣ 23፣ 24 ዓመት በኋላ የሚከሰት ነው ብዬ አምናለሁ። የመብሰል ደረጃ ላይ ስትደርስ ነው ጭንቀት የሚመጣው። ካልበሰልክ ገና ሊጥ እያለህ ምንም አይነት ነገር አይከሰትም። I don't care ነው የምትለው ሁሉ ነገር፣ ነገሮችን በሙሉ እንደምትይዛቸው ነው የምታስበው። እዛ ቦታ ላይ ስትደርስ ግን ለመያዝ በጣም አዳጋች እንደሆኑ ትረዳለህ። ያኔ ጭንቀት ይፈጠራል። እንቅልፍ ታጣለህ። በጣም ብዙ ነገሮች እየሰራህ ውጤት ላይመጣልህ ይችላል። እየተማርክ በትምህርት successful ላትሆን ትችላለህ። በቃ ያለምከውና የሚሆነው ሌላ ሊሆን ይችላል። በዛን ሰዓት ሆይ በቃ ከአንተ ብቻ እንደተከሰተ ነው የምታስበው። ለምን የሚሉ ብዙ ነገሮች ይፈጠሩብሃል። ከዛ ባሻገር ደግሞ እነዚህም ሁሉ ሰብሰብ አድርጎ የሚይዛቸው ራስህን compare ማድረግ ስትጀምር በቃ ትልቅ ጭንቀት ውስጥ ራስህን ካወዳደርከው፣ በዙሪያ ካሉ ሰዎች ጋር ራስህን ካወዳደርከው እመነኝ ትልቅ ጭንቀት ውስጥ ነው ወንድሜ። በተአምር እግዚአብሔር አንተን unique አድርጎ እስከፈጠረህ ድረስ ከሰዎች ጋር አትወዳደር። በቃ unique እኮ ነው። ለራስህ ትልቅ ቦታ ሊኖርህ ይገባል። በቃ በፍጹም በፍጹም ከሰዎች ጋር አታወዳድር። አይደለም በትምህርት የምታውቃቸው፣ አይደለም በስራ የምታውቃቸው፣ አይደለም በሰፈር የምታውቃቸው፣ አይደለም በዙሪያ በምታውቃቸው ሰዎች ይቅርና ከእናትህ ልጆች እንኳን አንተን የሚበልጥ ከአንተ የተሻለ ሰው ቢኖር በፍጹም ከአንድ ወደ ወጥተን እሱ እንዲደርሱ አት እግዚአብሔር ለአንተ ያዘጋጀውን ስለማታውቅ ደጋግመህ የእግዚአብሔርን ስም በማንሳት ብቻ እግዚአብሔርን ጠብቀው። እግዚአብሔር ሳትወዳደር አሸናፊ እንደምትሆን ብቻ እንደሚያደርግህም እመን። እግዚአብሔር ለብዙ ነገር ሊሾምህ ይችላል። ለመሾም ግን መታመን ያስፈልጋል። ጭንቀትን በሙሉ ሰብሰብ አድርጎ ሊይዝ የሚችለው ስትወዳደር በውድድር ስትወድቅ ከፍተኛ ጭንቀት ውስጥ ትገባለህ፣ ከፍተኛ stress ውስጥ ትገባለህ። ስለዚህ በሚታየውም በማይታየውም በሚዳሰሰውም በማይዳሰሰው ራስህን ከሰዎች ጋር አታወዳድር። ምክንያቱም ይቀብራል። ራስን ማወዳደር ምን ያህል አስቸጋሪ እንደሆነ በዛ ውድድር ውስጥ ያለ ሰው ነው የሚያውቀው። እንደዚህ አይነት ነገሮች ራስን ማግለል፣ የመሸነፍ ስሜት ከባድ፣ እየሰሩ ውጤት አለማምጣት ከባድ። ነገር ግን እመነኝ፣ በአንተ እድሜ ያሉ ሰዎች በሙሉ ተመሳሳይ ናቸው። ስለሚመስልህ ነው እንጂ ተመሳሳይ ናቸው። ከነዛ ሰዎች ደግሞ አንድ የተሻለ እንኳን ብታይ እሱ ጋር focus አድርገህ አትወዳደር። ከአንተ ጋር ያለው ነገር የተሻለና ውድ እንደሆነ እመን። ጭንቀት እግዚአብሔር ጋር ያለያየናል፣ ከራሳችን ጋር ያለያየናል፣ ከገንዘብ ጋር ያለያየናል፣ ከጓደኛ ጋር ያለያየናል፣ ከቤተሰብ ጋር ያለያየናል። ከማያለያየን ነገር የለም። ከብዙ ነገር ነው የሚያለያየን። በምንፈልገው ደረጃ ለማስኬድ ከጭንቀት መከላከል። ለማን ብላችሁ ነው የምትጨነቁት? ለማን ብላችሁ ነው የምትከፉት? ለማን ብላችሁ ነው የበታችነት ስሜት የሚሰማችሁ? የምሬ ነው የምነግራችሁ። ስንት ዓመት ነው የምትኖሩት? ከማን ጋር ነው የተፈራረማችሁ? እስከ ስንት ዓመት እንደምትኖሩ፣ እስከ የትኛውም ቀን እንደምትኖሩ ስለማታውቁ ለራሳችሁ እግዚአብሔር መቼ እንደሚመጣ፣ እግዚአብሔር መቼ እንደሚጎበኛችሁ፣ እግዚአብሔር መቼ የእናንተን ሐዘን ወደ ደስታ እንደሚቀይረው ስለማታውቁ ንጹህ ሆናችሁ ጠብቁ። ደስተኛ ሆናችሁ ጠብቁ። በነገራችን ላይ ሐዘን ካለበት ቤት ነው ሐዘንተኛ የሚሄደው አይደል? ለቅሶ ካለበት ቤት ነው ደራሽ የሚሄደው አይደል? አዎ። ችግር ካለበት ቤት ችግር ይመጣል። ስለ ችግር ደጋግሞ የሚያስብ ሰው እመኑ ችግር አያጣም። ስለ ጭንቀት ደጋግሞ የሰው ልጅ ካሰበ ከጭንቀቱ የሚወጣ ነገር አለ ብዬ አላምንም። መፍትሄ ከፈለግን መውጣት ይችላል። ችግሩን ብቻ ከሆነ ግን የሚያስበው መውጣት አይችልም። ደስታ ካለበት ቤት ደስታ አለ፣ ሐዘን ካለበት ቤት ሐዘን አለ። ላለው ይጨመርለታል የሚባለው በቃ በዚህ እኮ ምሳሌ ነው። ስለዚህ እንዲጨመርልህ የምትፈልገው ሰላም ነው አይደል? የምትፈልገው ጥሩ ህይወት ነው አይደል? የምትፈልገው ከእግዚአብሔር ጋር depend መሆን ነው አይደል? የምትፈልገው የሆነ ሰው ላይ የምታየውን ደስታ ነው አይደል? ያን የምትፈልግ ከሆነ አንተ መጀመሪያ ራስህን አስደስተው። አንተ የጠላኸውን ማን ይፈልገዋል እንዴ? አንተ ራስህን ጠልተው ሰው እንዴት ሊወድህ ይችላል? በምንም ሁኔታ፣ በምንም level፣ በመማር ባለመማር፣ በማግኘት ባለማግኘት፣ በቃ በየትኛውም የ life style እና የ life ደረጃ ብትሆን እንኳን አንተ ከወደድከው ነው ይወደዋል። እመነኝ። ባለቤቱ የጠላውን ንብረት ማንም አይፈልገውም። ገብቶሃል አይደል? አንተ ውድ መሆንህን፣ አንተ ለአንተ የምትነግረውን ነገር ካየሁ እመነኝ ከአንተ በላይ እኔ እወድሃለሁ። በነገራችን ላይ እኔ የምወድልህ የማደንቀው አንድን ሰው ውጫዊ እይታዬ ነው። እኔ ደግሞ የምነግርህና ወይም እንደማደንቅህ እንደዚህ የማሳይህ በእኔ እይታና በእኔ ግምት የተቀመጠውን እንጂ በአንተ ልክ አይደለም። አንተ ግን ውስጥህን ታውቀዋለህ። ከሰው ጋርም ሆነህ ብቻህንም ሆነህ ታውቀዋለህ ውስጥ። ስለዚህ ራስህን መጀመሪያ በጣም በጣም ልትወደውና ራስን መውደድ ለራስ ሰላም መስጠት የመጀመሪያው ከጭንቀት መገላገያ መንገድ ነው። አንድ ዓይን ያለው አፈር አይጫወት ይባላል አይደል? አንዲት ህይወት ኖራህ እሷን ምስቅልቅሏን አታውጣት፣ ተደሰትባት። በዛች ሰዓት አመስግንባት። በተግባር መልካም ነገር መስራት ካልቻልክ በህሊና መልካም ነገር ስራባት። Real ነው የምነግርህ። እኔ በሆነ ወቅት ላይ በጣም stress ነበር፣ ከፍተኛ stress ልገልጸው የማልችለው እንቅልፍ ያሳጣኝ በጣም ብዙ ነገሮች። ነገር ግን ከእናንተ መሃል ተጨንቆ ከቁመቱ ላይ አንድ ክንድ የጨመረ ማን ነው? መጽሐፍ ቅዱስ ነው ያለው፣ እኔ አይደለሁም። አንዳች ነገር መፈጸም እንደማንችል እያወቅን ስንጨነቅ፣ አንዲት እርጉዝ የመውለጃ ወራቷ እንደሚታወቀው በተፈጥሮ ሕግ 9 ወር ከሞላ በኋላ ነው አይደል? ያችን ሴት በ6 ወር በ5 ወር ውለጅ የግዴታ ብንላት ሙሉ ጤነኛ የሆነ ነገር ትወልዳለች። ስለዚህ የሆነን ነገር ፈለግክ አይደለ? ጊዜው ሲደርስ ጊዜ እንደሚሰጥህ እመን። እግዚአብሔር ያኔ አስተካክሎ ነገሮችን ውብ አድርጎ እንደሚሰጥህ እመን። ያለ ጊዜው የመጣ ነገር እመነኝ ያንተ አይደለም። ሊጥ ሆኖ የበላኸው ምግብ ሆድህን ይረብሻል እንጂ አንተ ጋር አይሰነብትም። ስለዚህ አንድን ነገር ሰዓቱ ሳይደርስ እንደማይሳካ እያወቅህ ለምን ትጨነቃለህ? መከፋት ስሜት፣ የመገለል ስሜት፣ የበታችነት፣ እነዚህ ነገሮች ከአንተ ጋር የሚሄዱ እንዳልሆነ ደጋግመህ ራስህን።
ሰው እንዴት በአርአያ የተፈጠረ፣ በክርስቶስ አምሳል የተፈጠረ ሊጨነቅ ይገባል? በፍጹም። ይህን ምለው በገባኝ ልክ ነው። ስለነበረን ቆይታ አመሰግናለሁ። ቪዲዮውን በአክብሮት ስለተከታተላችሁት እግዚአብሔር ይስጥልኝ። ለቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። ሰላም ሁኑ። ስማቸው።